ግርማ ሞገስ የአገር ጸጋ የአገር ልብስ።
ለክቡር ጠቅላይ ሚኒስትራችን እና ለኢትዮጵያ ሕዝብ እንኳን ደስ አላችሁ መልእክት ለማስተላለፍ ነው። ዛሬ በአፍሪካ ግዙፍ የሆነውን የኃይል ማመንጫና ከዓለም ታላላቅ የሃይድሮኤሌክትሪክ ግድቦች አንዱ የሆነውን ታላቁ የኢትዮጵያ ህዳሴ ግድብን ታላቅና ታሪካዊ ቀን እያከበርን ነው። የመጀመሪያው የአድዋ ድል ለመላው ጥቁር ሕዝቦች የነጻነት ምሳሌ እንደሆነ ሁሉ የህዳሴ መጠናቀቅ ሁለተኛው አድዋ ነው። በአድዋ ዘመቻ ያለምንም የዘርና የሃይማኖት ልዩነት በአንድነት ቆመን ድል እንደተቀዳጀነው ሁሉ የህዳሴ ግድብም የሁሉም ኢትዮጵያውያን የአንድነት ምልክት ነው። ለዚህም ለአፍሪካውያንም ታላቅ መነሳሳት ነው። ለዚህ ታሪካዊ ስኬት የክቡር ጠቅላይ ሚኒስትራችን ዶክተር አብይ አህመድ ጠንካራ፣ ቆራጥና የማይተካ አመራር ዋነኛው ምስጢር ነው። የግድቡ ትልቁ ሰው ሰራሽ ሐይቅ ንጋት ተብሎ መሰየሙ ኢትዮጵያ ለብሩህ ተስፋ፣ ለብርሃን ዘመንና ለመንሰራራት መዘጋጀቷን ያሳያል። የህዳሴ ግድብ ግንባታ መጠናቀቅ ትላልቅ ሀገራዊ ፕሮጀክቶችን መጀመርና የጀመርነውንም መጨረስ እንደምንችል ማረጋገጫ ነውና ወደፊት የማዳበሪያ ፋብሪካው እና መሰል ፕሮጀክቶች እንደሚቀጥሉ ዋስትና ሰጥቶናል። ይህ ትውልድ በጠንካራ መሪው እየተመራ ለቀጣዩ ትውልድ የተሻለች ኢትዮጵያን የማስረከብ ታሪካዊ ኃላፊነቱን እየተወጣ ነው። ክቡር ጠቅላይ ሚኒስትራችን፣ ውድ ኢትዮጵያውያን፣ በመላው የድርጅታችን ሰራተኞችና በራሴ ስም በታላቅ ትህትና እንኳን ደስ አላችሁ እያልኩ ሁሉን ላስቻለን ፈጣሪ ምስጋና አቀርባለሁ። መልካም አዲስ ዓመት።